ጸበሉ ልክ ሲመጣ የዕጣን ሽታ ነው የሸተተኝ ለኔ። የዕጣን ሽታ ሸተተኝ። ወዲያውኑ ራሴን አላቅም፣ ሰወረን። ልክ በሰወረን ሰዓት በጣም በሚያስገርም ድንቅ ነገር ብርሃን ሞላው። ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል። ንጹህ ልቦና ያስፈልጋል። ይህንን ጸበል ሲጸበሉ ንጹህ ልቦና ያስፈልጋል። ከማን ዘንድ ነው ይሄ ንጹህ ልቦና የሚሰጠው? ከእግዚአብሔር ዘንድ ነው። ኢይርአየኒ ዓይነ ሞት ወይርከበኒ ኩነኔ።
ሀገረ እግዚአብሔር በጾም በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የእናታችን የድንግል ማርያም ምልጃና ጸሎቷ፣ የእናትነት ፍቅሯ፣ የቅዱሳን የጻድቃን የሰማዕታት የሐዋርያት የነቢያት የደጋግ አባቶቻችን ረድኤትና በረከታቸው ጸሎትና ቡራኪያቸው ይድረሰን። ሁላችሁም ሁል ጊዜ ይህንን መንፈሳዊ ፕሮግራም በኤልሻዳይ ኦርቶዶክሳዊ ሚዲያ እየተከታተላችሁ ብዙ በረከት እንዳገኛችሁበት ተስፋ እናደርጋለን። አሁንም ቢሆን ሳትደክሙ ሳትሰለቹ የተለመደ ትብብርና ድጋፋችሁን እየገለጻችሁ ሚዲያው ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ መንፈሳዊ ትብብራችሁ እንዳይለየን እያሳሰብን፣ በገዳማትና በአድባራት ስቱዲዮ ላይ እንግዶች በመጋበዝ ይሄንን ፕሮግራም እያዘጋጀሁ ማቀርብላችሁ እኔ ወንድማችሁ አላየ ነኝ። ሁል ጊዜ የተለያዩ እንግዶችን ጸበል ቦታ ላይ በመሄድና አብሬ በመገኘት ስቱዲዮ ላይ ደግሞ አቅርቤ በማነጋገርና በማወያየት ይህንን መንፈሳዊ ፕሮግራም እያቀረብንላችሁ ሁል ጊዜ እናንተም ሀሳባችሁን ስልክ በመደወል comment በመጻፍ እየገለጻችሁልን እየተነጋገርን እየተወያየን ቅድስት ቤተ ክርስቲያንን በመደገፍና በመርዳት ማህበሩን በመደገፍና በመርዳት ብዙ አስተዋጽኦ ያደረጋችሁልን እህቶች ወንድሞቻችንን ሳናመሰግን አናልፍም። በዚሁ አጋጣሚ ለዛሬ ደግሞ እንግዳ አድርጌ በስቱዲዮ የጋበዝኳቸው እጅግ የምንወዳቸውና የምናከብራቸው በገዳማትና በአድባራት ላይ እየተዘዋወሩ በማገልገል እንዲሁም ደግሞ በተለያዩ መንፈሳዊ ፕሮግራሞች ላይ በመገኘት ጉዞን ጨምሮ በማገልገል በአገልግሎታቸው ደከመኝ ሰለቸኝ ሳይሉ የሚያገለግሉና የምናውቃቸው መምህራችን መምህር አላዛር እንዲሁም ደግሞ ዘማሪ ናቸው። በዚሁ አጋጣሚ ሁለቱንም አንድ አድርገው አስማምተው የሚያገለግሉ መምህርና ዘማሪ መምህራችን መምህር አላዛር የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር ምሩቅ ናቸው። ከእነሱ ጋር ቆይታ ይኖረናል። መምህር ጥሪዬን አክብራችሁ እንግዳ የሆናችሁ ስለተገኛችሁ ከልብ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ። ኤልሻዳይ መንፈሳዊ ማህበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። እንግዲህ እንደ እግዚአብሔር ፈቃድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ማርያምና ወደ ማርታ ቤት በገባ ሰዓት ማርታ ጓዳ ገብታ የሚበላውንና የሚጠጣውን ልታዘጋጅለት ትንጎዳጎድ ጀመረች። ማርያም ግን ሕይወት የሆነውን ቃሉን ልታዳምጥ ልትሰማ ቁጭ ብላ ታዳምጥ ትሰማ ነበረ ማርያም። ማርታ ከጓዳ ወጥታ ጌታችንን ጌታ ሆይ ጌታ ሆይ ስለምን ወደ እኔ ዘንድ አትሰዳትምን ስትለው ጌታችን ኢየሱስ ክርስቶስ ለማርታ እንዲህ አላት፣ ማርታ ማርታ ሆይ ስለምን ትባክኛለሽ? ስለምንስ ትባዝኛለሽ? የሚያስፈልገው አንዲት ወይም ጥቂት ነገር ነው አላት። ማርያምስ የማይቀሟትን በጎ ዕድል መረጠች አላት። የእግዚአብሔርን ቃል መስማት ልክ እንደ ማርያም በጎ ዕድልን መምረጥ ነው። ዓለሙ እየተቸገረ ያለው አሁን ይህንን በጎ ዕድል መምረጥ አቅቶት ነው። ንጉሡ ዳዊት እንዳለው ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ እንዳለው እግዚአብሔር ቤት በረከት አለ፣ እግዚአብሔር ቤት ቅድስና አለ፣ እግዚአብሔር ቤት ሁሉ ነገር ሙሉ በኩለሄ ነው። ስለሆነም ኤልሻዳይ መንፈሳዊ ጉዞ ማህበር ይሄ ሁሉ ሕዝብ እያስተናገደ ወደ በርሜል ጊዮርጊስ ቤተክርስቲያን እየሄደ ብዙ ነገሮችን አስተዋጽኦ በማድረግ የሚታወቅ ታላቅ መንፈሳዊ ማህበር እንደመሆኑም አንጻር በዚህ በኤልሻዳይ መንፈሳዊ ጉዞ ማህበር ለአራተኛ ጊዜ እኔም ይሄንን እድል ገጥሞኝ እንዲሄድ የረዳኝ የአባቶቼ አምላክ እግዚአብሔርን አመሰግናለሁ። ማህበሩንም በዚህ አጋጣሚ አመሰግናለሁ። እዚህ ሰዓት ያደረሰኝ አምላክ እግዚአብሔር የተከበረ የተመሰገነ ይሁን። እመቤታችን ድንግል ማርያም ደግሞ ፍቅሯን በልቦናችን፣ ጣዕሟን በከንፈራችን፣ ረድኤቷን ደግሞ በሰውነታችን ላይ ታሳድርብን።
አሜን። መልካም። እሺ መምህራችን እንግዲህ በእውነት ያው ወደ በርሜል ቅዱስ ጊዮርጊስ ያው ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ከተመሰረተ ወይም ከተቋቋመ ለ6 ተከታታይ ዓመታትን በደቡብም በምስራቁም በሰሜኑም በምዕራቡም ያው እናንተም እንደምታውቁት ጉዞ ላይ ስለምትሳተፉ በተለያዩ ገዳማትና አድባራት ላይ ያው አገልግሎቶችን እየሰጠ ህዝበ ክርስቲያኑን በማስባረክ፣ ገዳማትን በማስተዋወቅ፣ የተዘጉ አብያተ ክርስቲያናትን በተለያዩ ንዋያተ ቅድሳት ድጋፍ እንዲያደርጉ ለህዝበ ክርስቲያኑ በማቅረብ ሲያገለግል የቆየ ማህበር ነው። ወደ ሚዲያ ከመጣን ግን አንድ ዓመታችን ነው በዚህ ዓመት የተቆጠረው ወይም ያለፈውና እንግዲህ ያው የሰው ስራው አንዳንዴ ይሸፈናል፣ አንዳንዴ ደግሞ ይገለጣል። እንደ አጋጣሚ ሆኖ ግን በዚች 6 ዓመት ካገለገልንበት አገልግሎት የበለጠ እንድንታወቅ፣ ስራ እንድንሰራ ወይም ደግሞ ወደ ሚዲያ መድረክ እንድንመጣ መርሃ ግብር ይዘን የራሳችን ፕሮግራም ይዘን የቀረብንበት ፕሮግራም ቢኖር የበርሜል ቅዱስ ጊዮርጊስ ነው። እንደው ወደዚህ ቦታ ላይ ያው በርሜል ቅዱስ ጊዮርጊስ ላይ በጣም የተለየ ፈውስ አለ፣ የተለየ በረከት አለ። ቤተ ክርስቲያን ለታምራትም ለፈውስም አዲስ ባትሆንም የበርሜል ቅዱስ ጊዮርጊስ ሌሎች ገዳማትና አድባራት ላይ ከምናገኛቸው ጸበላቶች የሚለይበት ብዙ ነገር አለ። አንደኛ በ30 ደቂቃ ቆይቶ መፍለቁ፣ ሁለተኛ ሰዎች ሲጠመቁ ታስረው መጠመቃቸው፣ ሶስተኛ ጸበሉ መሰወሩ፣ አራተኛ የሰው ልጅ እዛ ከተሰወረ በኋላ የሚያየው የህይወቱን ውጣ ውረድ የነፍስና የስጋውን እጣ ፋንታ ልክ ባንዴ እዛ ቦታ ላይ ድኖ መመለሱ ወይም ደግሞ የሚድንበትን ቀን ማየቱ፣ በዚህ ቀን ትድናለህ ከተባለ ያንን ቀን ጠብቆ ይድናል። እስከዚህ ቀን ድረስ ቆይና ተጠመቅ ከተባለ እስከዛ ቀን ድረስ ቆይቶ ይጠመቃል፣ ለውጥን ያገኛል፣ ድህነትን ያገኛል። እና እንደው በብዙ መንገድ በርሜል ቅዱስ ጊዮርጊስ ላይ የሚሄዱ ተጓዦችም እጹብ ድንቅ ብለው ይናገራሉ። ለመናገር፣ ለመግለጽ፣ ለማስረዳት ከአቅም በላይ ነው ይላሉ። እና መምህራችን በዛ አጋጣሚ እንደው ወደዛ ቦታ 5-6 ጊዜ እንደሄዳችሁ መረጃው አለኝ። እኔም በአገልግሎት የምንገናኝ ስለነበረ እዛ መድረክ ላይ በዝማሬም በትምህርትም አምና በተለያዩ ማህበራቶች እየሄዳችሁ ስታገለግሉ አውቃለሁ እና እንገናኝም ነበር። እስቲ እንደው ለመጀመሪያ ጊዜ ወደ በርሜል ቅዱስ ጊዮርጊስ በምን አጋጣሚ ነው የሄዳችሁት? እንዴት አወቃችሁት?
አዎ፣ እንደ እግዚአብሔር ፈቃድ ይህንን ገዳም ለማየት በጣም ጓጓ ነበረ። በጣም፣ ምክንያቱም በጣም እየገነነ በጣም ስሙ እና ጸበሉም የገነነ ሲሄድ ለማየት ጓጉቼ የመጀመሪያ ጊዜ አምና በ2014 ነው ሄድ ነው፣ ካቻምና 2014 አካባቢ ስንሄድ ጸበሉን መጀመሪያ ጊዜ ስገባ በጣም እጅግ ግሩም የሆነ ነገር ነው ያየሁት። ብርሃን የሆነ ነገር በጣም በሚያስገርም መልኩ፣ በሚያስደንቅ መልኩ ብርሃን የሆነ ነገር አይቼ ያንን ስመለከት ከተሰወርን በኋላ ማለት ነው። ከተሰወርኩኝ በኋላ ብርሃን የሆነ ነገር ሳይ በጣም እጅግ ደነቀኝ፣ እጅግ ገረመኝ። በጣም እግዚአብሔርን አመሰገንኩት እና ከካህናት ጋር ነው የገባሁት። የካህናት ለብቻ ነው፣ የዲያቆናት ለብቻ ነው። አንድ ላይ ከካህናት ጋር ነው የገባ ነው እና እጅግ ድንቅና ውበት የሆነ ጸበል ነው። ድንቅ ተአምር ነው ያለበት። ብዙ ድውያኖች የሚፈወሱበት፣ ለምጻም የሚነጻበት፣ ጎባጣ የሚቀናበት፣ አይነ ስውር የሚበራበት፣ የሰው ልጅ የሚድንበት ስፍራ ቢኖር በርሜል ቅዱስ ጊዮርጊስ ነው። ይህንን በርሜል ቅዱስ ጊዮርጊስን ደግሞ ማህበሩ ኤልሻዳይ መንፈሳዊ ጉዞ ማህበር አንጋፋ ሆኖ የመጀመሪያውን አምናም በሽታ በገባ ሰዓት ቀድሞ በመሄድ እዛው ላይ ያንን ችግሮችን ቀርፎ ብዙ ለቤተ ክርስቲያኑም ለሕዝበ ክርስቲያኑም ተደራሽ የሆነው ይህ ማህበር ነው። ኤልሻዳይ መንፈሳዊ ጉዞ ማህበር ነው እና እና በዛ ምክንያት ነው አሁን ይሄንንም ለማየት የበቃ ነው እና እግዚአብሔር መልካም ነው።
እንደው አሁን እዛ ቦታ ላይ እንደ መምህር ወይም እንደ አስተምህሮ አሁን ብዙዎች አንደኛ ጸበሉ ሲወጣ የሚሸት ሽታ አለ፣ መዓዛ ሽታ አለ፣ የተለያየ መዓዛ የሚሸተው አለ። አንዳንድ ሰው ለምሳሌ ጋዝ ነው የሸተተኝ የሚል ሰው አለ። አንዳንድ ሰው ዕጣን፣ አንዳንድ ሰው ቅባ ቅዱስ፣ የተለያየ ነገር የጸበሉ ራሱ ሽታ አለው፣ መዓዛ ሽታ አለው። ሁለተኛ ሲወጣ የሚሰማ ነጋሪት የሚጎሰም መለከት የሚነፋ የሚመስል ድምፅ አለ። ሶስተኛ እዛ ጋር ታስሮ መቀመጡ ያስጨንቃል። አራተኛ መሰወር የሚባለው ነገር ያልተለመደ ነገር ነው። እንደው መምህር የዛ ጊዜ ታስረው ተቀምጠው ጸበሉ እስከሚመጣ የነበሩት ነገሮች እንዴት ነበሩ? እንደው በእርሶ እይታ ትውስተው እንደው ምን አይነት ነው?
አዎ፣ ታስረን ነው የገባ ነው። ሁላችንም ካህናትም ዲያቆናትም ታስረን እንደገባን ጸበሉ ልክ ሲመጣ የዕጣን ሽታ ነው የሸተተኝ ለኔ። የዕጣን ሽታ ሸተተኝ። ወዲያውኑ ራሴን አላቅም፣ ሰወረን። ልክ በሰወረን ሰዓት በጣም በሚያስገርም ድንቅ ነገር ብርሃን ሞላ። ልክ ወዲያውኑ እንደነቃሁኝ አብረውኝ ያሉ ልጆች አሉ። ወዲያውኑ ፈቱና ሲያዩኝ አጠገብ ያሉት ሌሎች ያው ጸበሉ እጅግ መድኃኒት እንደመሆኑ መጠን አጋንንት የያዛቸው ሰዎች እዛ አካባቢ በጣም ይጮሃሉ። ወዲያውኑ ራሴን አንደኛዋን ፈታኋትና ሳይ ግጥም አድርጌ አንደኛውን እዛ ሲጠመቅ የነበረውን አጋንንት የያዘው ሰው ነበረ፣ ያዝ አደረኩት። ለምን እየተፈራገጠ ሌሎችን እየመታ በጣም ኃይል ነበረው አጠገቤ ነበረው። የመታ ልክ ያዝ አደረኩትና ከወዲያኛው ልጅ ጋር አድርገን ይዘን ወደ ማረፊያ ቦታ ወሰድነው እና እጅግ ድንቅ ነው የእግዚአብሔር ስራ። እግዚአብሔር መልካም ነው። እግዚአብሔር እረኛችን ነው። በመዝሙር 50 ላይ አቤቱ ንጹሕ ልቦናን ፍጠርልኝ፣ የቀናውንም መንፈስህን አድለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድ ይላል። ንጹሕ ልቦና ያስፈልጋል። ይህንን ጸበል ሲጸበሉ ንጹሕ ልቦና ያስፈልጋል። ከማን ዘንድ ነው ይሄ ንጹሕ ልቦና የሚሰጠው? ከእግዚአብሔር ዘንድ ነው፣ ከአምላክ ዘንድ ነው። እና በረሃማ ነው፣ እጅግ በረሃማ ኪሎ ሜትሮች፣ ብዙ ኪሎ ሜትሮችን አቋርጠን ነው የምንሄደው። ሐዋርያው ጳውሎስ እንዳለው ኩሉ እክህል አክሀለኒ በዘውእቱ ክርስቶስ ነው ያለው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራው ቢመጣ፣ ቸነፈሩ ቢመጣ፣ ረሃቡ ቢመጣ ይሄን ሁሉ ተቋቁሞ እዛ በረከት ይሄንን ማግኘት ትልቅ መልካም ነገር ነው እና እዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን።
እሺ፣ በዚሁ አጋጣሚ ያው አሁን በዚህ በዘንድሮ በ2016 ዓመተ ምህረት ከህዳር 22 እስከ ግንቦት 19 እና 17 አካባቢ ድረስ ያው ለተከታታይ በ20 ቀን፣ በ15 ቀን፣ በሳምንት በሳምንት ሁለት ጊዜ ያው ብዙ አገልግሎቶች ወደዛ ቦታ ሲከናወኑ ቆይተዋል። አሁን እንግዲህ በአንድም በሌላም ባለው ነባራዊና ወቅታዊ ሁኔታ አካባቢው ላይም ባሉ ውስብስብ ችግሮች እነዛም የቤተ ክርስቲያን ፈተናዎች እስከሚስተካከሉ በመንገድ ላይ ያለውም ነገር መንገዱ ሩቅ እንደመሆኑ መጠን እንግዲህ የምታስታውሱ ከሆነ በባለፈው ጉዟችን ተመሳስለው የሚሄዱ ብዙ ሰዎች አሉ። የሱዳን ስደተኞች ጎንደር ላይ ሶስት የሱዳን ስደተኞች ነጠላቸውን ለብሰው እንደው በጣም ነው የሚገርመው እኮ አማርኛ አያወሩም፣ እንግሊዘኛ አያወሩም፣ ትግረኛ አያወሩም። ለማናገር ሁላ ተቸግረን ማን ያናግራቸው? ከዛ መጨረሻ ላይ ትኬት ቆርጣችኋል? አልቆረጡም። ስም ዝርዝራቸውን list ሲታይ አልተያዘም፣ የለም፣ አልተመዘገቡም። ነገር ግን መንፈሳዊ ጉዞን ይህንን መንፈሳዊ ጉዞ አብረው ተመሳስለው ያው ለሱዳን ቅርብ ስለሆነ በዛው ሊያቋርጡ እንግዲህ እዛ መኪና ላይ ነው እኛ ራሳችን check ስናደርግ፣ cross check ስናደርግ ስማቸውን እያየን ያስገቡበትን ደረሰኝ እያየን ተጓዦችን በስም ዝርዝር ስንፈትሽ ያገኘናቸው ማለት ነው። እና አሁን ይሄ በራሱ ተግዳሮት አለው ለጉዞ ለመንገድ። ይሄ ህዝብ የሚወጣው ይህን ረጅም ኪሎ ሜትር አቋርጦ ለመሄድ ይህን ማህበር ተማምኖ ወይም ደግሞ በሌላም ማህበር ቢሆን ትኬት በቆረጠበት መረጃ በወሰደበት አገልግሎት አገኛለሁ ብሎ ባመነበት ማህበር ነው እምነት ጥሎ የሚሄደው ማለት ነው። እና እንደዚህ አይነት ነገሮች በዚህ ሰዓት እኛን ኃላፊነት ወስዶ ለማጓጓዝ ከባድ ሆኖብናል እና አገልግሎቱ ሙሉ በሙሉ ሀገረ ስብከቱም ወረዳ ቤተ ክህነቱም አጥቢያ ቤተ ክርስቲያን ሰበካ ጉባኤው ጭምር በደብዳቤ ላልተወሰነ ጊዜ ነገሮች እስከሚስተካከሉ ድረስ ህዝበ ክርስቲያኑ ለቤተ ክርስቲያኗ ገጽታ፣ ህዝበ ክርስቲያኑ ላይ የሚደርሰው መንገላታት፣ ህዝበ ክርስቲያኑ ላይ የሚደርሰው ጉዳት ወደ ቤተ ክርስቲያኗ ነው የሚዞረው ማለት ነው። ስለዚህ ይሄን ደግሞ ሀገረ ስብከቱም አጥቢያ ቤተ ክርስቲያን ወረዳ ቤተ ክህነትም በመናበብ ጉዞ ማህበራቶች ሁሉም በያሉበት ኑ የሚለው ጥሪ እስከሚደርስ ድረስ በያሉበት እንዲቆሙና እንድንቆም ተደርጓል። እና አሁን ይህንን ቪዲዮ ይህንን ምስክርነት የሚያዩ እህቶች ወንድሞቻችን ደግሞ በጣም ለመሄድ ዛሬ ነገ እያሉ እየጓጉ በመዘጋጀት ላይ ያሉ እህት ወንድሞች በጣም በቃ ማለት እንደ ብስጭት እንደ ንዴት እኔ ለመዳን እዛ ቦታ ሄጄ እንዳልድን እግዚአብሔር ስላልፈቀደልኝ ነው ብለው ከራሳቸው ከግል ሕይወታቸው ጋር አገናኝተው የሚወስዱት ሰዎች አሉ። እግዚአብሔር ስላልፈቀደ አይደለም እነዛ ሰዎች እስካሁንም ያልመጡት። ሰው የራሱ የተለያየ ምክንያት ይኖረዋል። አንዱ ገንዘብ ላይ ሞላለት ይችላል። አንደኛው ስራ ፍቃድ ላይ ያገኝ ይችላል። ሌላኛው ያልተስተካከለ ነገር ሊኖር ይችላል። በተለያየ ምክንያት ነገ ዛሬ ሲሉ ይሄ ነገር ተከሰተ፣ ጉዞ እንዲቋረጥ ተገደድን ማለት ነው። ስለዚህ አሁን በሀገር ውስጥና ከሀገር ውጭ ላሉ በመላው ዓለም ለሚገኙ ኦርቶዶክሳውያን ይህን ሚዲያ ለሚከታተሉ ሁሉ እንደ ምን አይነት መልእክት ማስተላለፍ እንደ ማጽናኛ ቃል የሚሆን ጭምር መምህራችን መልእክት ቢያስተላልፉ።
አዎ፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እንግዲህ ባለፈው ሳምንት ነው እኛ የመጣ ነው። ልክ የዛሬ ሳምንት ነው የመጣ ነው ከጎንደር። እና ምንድነው ጭቃ ዝናብ፣ በጣም ከፍተኛ የሆነ ዝናብ ነበር። በጣም ከፍተኛ የሆነ ዝናብ ዘንቦ መምጣት አልቻልንም። በገመድ ስንጎትት ህዝቡን አስተባብረን ወደ 7 የሚሆን መኪና ነበር። ሰባቱም መኪና ፈተና ውስጥ ነው የገባብን። እንደገና በወንዝ ውስጥ ነው የሚሄደው መኪናው፣ በወንዝ ላይ ነው የሚሄደው። ወንዙ ውስጥ ለመግባት ያየነው መከራ በጣም ከባድ ነው። ጠዋት 11 ሰዓት ነው የተነሳ ነው። ከተማ ለመድረስ መንገድ ላይ ለመግባት ጭቃ ነበር። በጣም ፈተና የነበረ ጉዞ ነው። በቪዲዮ መልክ በኤልሻዳይ መንፈሳዊ ጉዞ ማህበር አቅርበነዋል። እና ይህ ፈታኝ የሆነ ጉዞ እግዚአብሔር አምላክ ረድቶን ነው የመጣ ነው እንጂ እንደ እግዚአብሔር ፈቃድ መጣን እንጂ በጣም ከባድ ነበር። እዛ ውስጥ ጭቃው አልወጣ ቢለን የሚከሰተው ነገር እጅግ ከባድ ነው። ምክንያቱም ይህ ሁሉ ህዝብ ይዘን እዛ በረሃ ላይ አደርን ማለት ሌላ ችግር ነው፣ ሌላ ችግር ነው። ስለዚህ በዚህ ምክንያት ነው በ2017 እንዲራዘም የተደረገው ጉዞ። እና አንዳንድ ችግሮችን ያለውን ነገር ተነጋግረን በኮሚቴ መልክ በጉዞ አዘጋጆች አማካኝነት ይህንን ችግር ዳግመኛ እንዳናይ፣ ምክንያቱም ህዝብ ይዘን ስንሄድ ራስህን ለመከራ አዘጋጅ ነው የሚለው። ወደ ገዳም ስትሄድ ራስህን ለመከራ አዘጋጅ ነው የሚለው። ይህንን መከራ ግን አይተነዋል እኛ። ይህንን መከራ ስላየን ድጋሚ ደግሞ ህዝበ ክርስቲያን ህፃናቶች አሉ፣ አዛውንቶች አሉ፣ ደካሞች አሉ። እነዚህን ሁሉ ይዘን ነው ጠዋት 4 ሰዓት ደርሰን እስከ 7 ሰዓት ድረስ ለ4 ሰዓት ያክል ነው እዛ ቆመን መኪኖች በገመድ ጎትተን እንዲወጡ የተደረገውና ከዚህ አንጻር ነው ጉዞም ሊቆም የቻለውና ይህንን በዚህ ቢረዱት እግዚአብሔርን ለሚያውቁት እንደ ሐሳቡ ለተጠሩት ሰዎች ነገር ሁሉ ለበጎ እንደሆነ እናውቃለን ያለው ሐዋርያ ጳውሎስ። ስለዚህ ለበጎ ነው። ይሄን ያደረገበት ምክንያት አለው እግዚአብሔር። ደግሞም 2017 ላይ ሰላም ያድርሰን ይጀመራል፣ እንሄዳለን ማለት ነው። አመሰግናለሁ።
መልካም። እሺ፣ አሁን በዛ አጋጣሚ እንደው መምህራችን በርሜል ቅዱስ ጊዮርጊስ ላይ ሄጄ በአገልግሎቴም ቦታው ላይ በማገኘው በጸበልም በእምነትም አገኘሁ የሚሉት በረከት ካለ ቢያካፍሉን።
አዎ፣ በርሜል ጊዮርጊስ እንግዲህ እንደ ሰማዕቱ ቅዱስ ጊዮርጊስ በጣም እጅግ ደራሽ ነው። ትልቅ በረከት ነው ያገኘሁበት። ምክንያቱም ይህንን ጸበል መጠመቅ ራሱ እጅግ መድኃኒት ነው።
እዚህ ይዘነው የምንመጣው ጸበልም ራሱ ድውያኖች ይፈወሱበታል፣ ለምጻም ይነጻበታል፣ ጎባጣ ይቀናበታል። የታመሙ ወገኖች ሁሉ በምንሰጣቸው ነገር ይድናሉ እና ጸበሉ እጅግ መድኃኒትም ከመሆኑም የተነሳ በጣም ብዙ ብዙ ነገሮች ነው የተማርንበት፣ ብዙ ነገሮች ነው ያየንበት። ይህንን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን።
የማጠቃለያ ጥያቄ፣ እንደው ቦታው ላይ አሁን አይነ ስውር ይበራል፣ ለምጻም ይነጻል፣ ጎባጣ ይቀናል እንደው ብሎ ከማስረዳት የበለጠ እርሶ ደግሞ እዛ ቦታ ላይ እንደው ሰው ከምን አይነት በሽታ ሲድን አይተዋል?
አውደ ምሕረት ላይ ጎባጣ ሆኖ ለምስክርነት ቀርቦ አውደ ምሕረት ላይ የማታ ጉባኤ ላይ እኛም ተጋብዘን ስናገለግል የዛን ዕለት እንዲህ ጎብጦ ሄደ በዊልቸር የሚሄድ ልጅ ለምስክርነት ቀርቦ ነው። አጋጣሚ እኛ ለአገልግሎት በሄድን ሰዓት በርሜል ጊዮርጊስ ያየ ነው ልጁን። በዊልቸር ነው የመጣሁት አለ። በዊልቸር መጥቼ ሰማዕቱ ቅዱስ ጊዮርጊስ እንዲህ እንድቆም ስለረዳኝ ሴቶች በእልልታ ወንዶች በጭብጨባ አመስግኑልኝ ብሎ በአንደበቱ ሲናገር እዛው አውደ ምሕረቱ ላይ ይህንን ተአምር አይተናል። ይህንን ተአምር አይተናል በእውነት። እና በዕለት በዕለት የሚያድነው ጸበሉ እጅግ ብዙ ነፍሳትን ነው። ያ የመዳኛ ስፍራ ነው። የመዳኛ ስፍራ ስለሆነ በእውነት በዕለት በዕለት የማዳኑ ስፍራ የሚገለጽበት ስፍራ የበርሜል ጊዮርጊስ ጸበል፣ ይህንን በአይኔ የምስክርነት ቃል የሰማሁበት ጊዜ አጋጣሚ አለ።
በርሜል ጊዮርጊስ ሁሌ ለመሄድ የሚያነሳሳችሁና የሚያስደስታችሁ እንደው አገልግሎት ያለምንም ቅሬታ እሺ በቃ ደስተኛ እሺ ብለው ደስተኛ ሆነው የሚሄዱበት ትልቁ ምክንያት ምንድን ነው?
በረሃማው ማለት የአገልግሎት ዘርፍ የተለያየ ነው። በበረሃ ሄዶ ማገልገልና እንደዚህ አጋጣሚ ነገሮች በተመቻቹበት መልክ መሄዱ ልዩነት አለው። ምንድነው? በረሃማ ነው። አንደኛ ብዙ ረጅም ኪሎ ሜትሮች ናቸው አቋርጠን የምንሄደው። ሱዳን ጠረፍ ነው። ሱዳን ጠረፍ ስለሆነ ያንን ህዝበ ክርስቲያኑ አይዟችሁ፣ በርቱ፣ በዚህ ነው እንደዚህ አርጉ፣ በዚህ ነው እኛ በምንሰጣቸው መመሪያ መሰረት ተጉዘን እስከምንመጣ ድረስ እግዚአብሔር የተመሰገነ ይሁን። ምንም ሰው ሳይጎዳብን ጸበል ውስጥም ተጠምቀን እንደገናም ስንመጣም ምንም ነገር ሳይገጥመን ነው እስከዛሬ ድረስ የመጣ ነው። ይህን ያደረገ ደግሞ እግዚአብሔር ነው። እግዚአብሔር መልካም ስለሆነ ክብር ምስጋና ለእርሱ ይሁንልን።
ሌላ ቦታ ከምትሄዱባቸው ጉባኤዎች ወደዛ ስትባሉ ደስ የሚላችሁ ማለት አሁን ያን ቦታ ፈቃደኛ ያልሆነ ሰው፣ እግዚአብሔርም ያልፈቀደለት ሰው ሊሄድ አይችልም። አሁን እንደ ሰው ሰውኛ ከታሰበ እዛ ቦታ ላይ ሄዶ አገልግሎት ደሞዝ መቀበል በቂ ነገር አይደለም እና እንዲሁ በፍቃደኝነት ብዙ ሰዎችም በጦርነትም በመንገዱ ርቀትም ከስራ ፍቃድ ጋርም ከአገልግሎት ባለመመቻቸት ጋርም ያያይዙትና አይ እንዴት ነው ጸጥታው ሰላም ነው፣ እንደው መንገዱ ስንት ቀን ይፈጃል፣ ምን ያክል ቀን እንቆያለን በማለት ያው ሲጋበዙ ፈቃደኛ የማይሆኑ መምህራኖች አሉ። እርስዎ ደግሞ አንዴም ሁለቴም ሶስቴም በተደጋጋሚ ለአገልግሎት በፈቃደኝነት ሄደዋል። ወደ በርሜል ቅዱስ ጊዮርጊስ አገልግሎት ስትባሉ ደስ የሚላችሁ ነገር ምንድን ነው?
እውነት ነው። ሰው የሚድንበት ቦታ ስለሆነ ነው። ሰው የመዳኛ ቦታ ስለሆነ ሰው ሲድን ደግሞ የሚያረካ ነገር ነው ትልቁ ነገር። አሁን የሰናፍጭ ቅንጣት ታክል እምነት ቢኖርህ ይህንን ተራራ ተነስና ሂድ ብትለው ይሄድልሃል ተብሎ ነው የተጻፈው ቃሉ። ሰው በእምነት እዛ ቦታ ላይ ደርሶ ያንን ጸበል ተጠምቆ ሲድን ከማየት የበለጠ ምንም ደስታ የለም። ትልቅ ደስታ ነው። እምነት ነው። የሰው ልጅ አምኖ ነው እዛ ደጅ ድረስ 8 ቀንም 10 ቀንም ቆይታ አድርጎ አሊያም ደግሞ እዛ ቆይታ አድርጎ የሚመጣው። ብዙ ነፍሳት የሚድኑበት በመሆኑ፣ ብዙ የሰው ልጅ የሚድንበት ስፍራ በመሆኑ ይህ ቦታ ላይ ደግመን የሰው ልጅ ሲድን ማየት እርካታ ስለሆነ ነው። ይሄንን ደግመን እንድንሄድ እግዚአብሔር አምላክ ፈቅዶልን በማህበሩ ይሄንን ኤልሻዳይ መንፈሳዊ ጉዞ ማህበር ይሄንን አጋጣሚ እድል ሰጥቶን እዛም ለመሄድ የበቃ ነው።
በዚህ አጋጣሚ ማህበሩን እናመሰግናለን። ኤልሻዳይ መንፈሳዊ ጉዞ ማህበርን።
እሺ፣ ዝማሬ ያለኝ ብለዋል። ዝማሬዎትን ያቀርቡ።
ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር፣ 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 ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር፣ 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 ገባሬ ተአምር፣ ገባሬ ተአምር ኮከበ
ክብር።
ኢይርአየኒ ዓይነ ሞት ወይርከበኒ ኩነኔ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ፣ ጸላሌ ዙረር ነይ መስክሪ፣ የተክለ ሃይማኖትን ዝና አውሪ፣ የእንቁርቁሪት ጸበል ማር ወተት ሁሉም ተፈወሱ ሲጠጡት፣ ሁሉም ተፈወሱ ሲጠጡት። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ። ትሕትና ግሩም ነው ቅድስና፣ ሐይቅ እስጢፋኖስ አገልግለ ደብረ ዳሞ ገብተ ክንፋ መጣ፣ ደብረ ሊባኖስ ላይ ፍጹም ጸና፣ ደብረ ሊባኖስ ላይ አርፏል አጽም። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ። ከተታና ዳሞን ተሻግረህ ማርያምን ሁሉ አሳፈርህ፣ በንብ ቀፎ አርገው ቢጥሉህ ሚካኤል በክንፉ አቀፈህ፣ ሚካኤል በክንፉ አቀፈህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ። በደብረ አሰቦ ጦር ተክለህ 29 ዘመን ተጋደልህ፣ ወዝ ያረፈበት ነጠብጣቡ ድውይ ይፈውሳል ቃል ኪዳኑ፣ ድውይ ይፈውሳል ቃል ኪዳኑ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ። ይህን ሁሉ ጸጋ ተችረሃል፣ ቁጥር ከመላእክት ተስተካክሏል። አባቴ አባቴ ስልህ ነፍሴን ታደግልኝ በምልጃህ፣ ነፍሴን ታደግልኝ በምልጃህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ። አምላከ ተክለ ሃይማኖት ሀገራችንን ኢትዮጵያን ሰላም፣ ፍቅር፣ አንድነትን ይስጡልን። ዳሯን እሳት መሀሏን ገነት ያድርጉልን።
አሜን። ስለ መዝሙሩ የዝማሬው ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ለመምህራችንም ለዘማሪ መምህርና ዘማሪ አላዛር ዝማሬ መላእክትን ቃለ ሕይወትን ያሰማልን።
አሜን።
እሺ መምህራችን እንግዲህ ያው የነበረውን ነገር እግዚአብሔር እንደወደደና እንደፈቀደ በትምህርቱም በዝማሬውም በምስክርነቱም ለአድማጭ ተመልካቾቻችን የእግዚአብሔርን ድንቅ ስራ በብዙ መንገድ መልእክቶትን አስተላልፈዋል። አሁን ደግሞ እንግዲህ የመጨረሻውን መነባንብ፣ መንፈሳዊ መነባንብ ዝግጅት አለኝ ብለዋል። ወደዛ ነው የምንሄደው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን መምህራችን እንግዲህ ከዚህ በመቀጠል ደግሞ በዝማሬውም በትምህርቱም የሰማዕቱ የቅዱስ ጊዮርጊስንም ድንቅ ታምር ሲያካፍሉን ቆይተዋል። አሁን ደግሞ ወደ መነባንቡ ነው የምንሄደው። አድምጠን እንመለስ።
ተዋህዶ እማማችን ብርሃን ነሽ ፋኖሳችን፣ የእምነት አርማ ሰንደቃችን። ተዋህዶ እማማችን ብርሃን ነሽ ፋኖሳችን፣ የእምነት አርማ ሰንደቃችን። እንቋችን ነሽ የአበው ቅርስ፣ በደም ጽፈው ያቆዩልን ውርስ። እንቋችን ነሽ የአበው ቅርስ፣ በደም ጽፈው ያቆዩልን ውርስ። የትምህርት የእውቀት የስልጣኔ በር ተዋህዶ እናታችን መሆኗን እንመስክር። የትምህርት የእውቀት የስልጣኔ በር ተዋህዶ እናታችንን መሆኗን እንመስክር። ተዋህዶ አንቺ እማማ ስንቱ ላንቺ በሰይፍ ደማ፣ በተጋድሎ ስንቱ ቆመልሽ፣ ስጋው ቆስሎ ታመመብሽ። ጥንት ንስጥሮስ መቅዶንዮስ እነ አርዮስ ታግለው ነበረ ብዙ ጥረው ጠፊ ኃላፊ መስለሻቸው፣ ግና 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 አበው መች ዝም አሉ፣ ሴራቸውን ውጉዝ አሉ፣ ስለ አንቺ ክብር መሰከሩ። ስምሽ አምላክ ሰማያዊ የተሰጠሽ ጽኑ ነሽ ነዋሪ። ተዋህዶ አንቺ እማማ ስንቱ ላንቺ በሰይፍ ደማ፣ እንቋችን ነሽ የአበው ቅርስ፣ በደም ጽፈው ያቆዩልን ውርስ። ተኖረ አልተኖረ ለማይሆን ቀን ለመረረ፣ ብትውል ብታስካካ ቢመስልህ ፋሲካ፣ ብትጨፍር ቢደላህ ሰው ሁሉ ቢያከብሩህ፣ ዋእቴ ተኖረ አልተኖረ ለማይሆን ቀን ለመረረ፣ ጽጌሬዳ ቢበትን አበባውን፣ ፀሐይም ደምቃ ብትወጣ ጨረቃም ተከትላ ብትመጣ፣ ዋእቴ ተኖረ አልተኖረ ለማይሆን ቀን ለመረረ፣ ድፎ ዳቦ ቢቆረስ ጠላው በሽክናው ቢቀመስ፣ የሀገር ባህሉ ልብስ ቢለበስ ጭራው በአንድ በኩል ቢነሰነስ፣ ዋእቴ ተኖረ አልተኖረ ለማይሆን ቀን ለመረረ፣ ምኑን አጣንና ለምን እንቀላውጥ? ሁሉም በየፈርጅ ፈርጁ አለን እኛው ፈሊጥ። ቃለ ወንጌሉ እንዲሁም ትምህርቱ በእጃችን፣ ብርቅዮች ናቸው ሊቃውንቶቻችን፣ የተዋህዶ ልጆች የወርቋ እምነታችን፣ የተዋህዶ ልጆች የወርቋ እምነታችን። እምነቱን በዘንቢል ከባህር አምጥቶ መጽናኛ እናቱን መድኃኒቱን ረስቶ ማናት ድንግል አለ። አየሽው ማማ ይህ ውለታ ቢስ የትውልድ ጠማማ፣ ይህ ውለታ ቢስ የትውልድ ጠማማ። ምኑን አጣንና ለምን እንቀላውጥ? ሁሉም በየፈርጅ ፈርጁ አለን እኛው ፈሊጥ። ቃለ ወንጌሉ እንዲሁም ትምህርቱ በእጃችን፣ ብርቅዮች ናቸው ሊቃውንቶቻችን፣ የተዋህዶ ልጆች የወርቋ እምነታችን። ናፈቀችኝ ያቺ ቀን የምሕረት ቃል ኪዳን፣ አምላክ እስትንፋስን አዋህዶ አጥንትን ከደም ደምን ከአጥንት አዛምዶ ስለምን መፈጠሬን እንዳውቅበት ከንስሐ ይልቅ እንዳስብበት ሰጥቶ የነበረ እኮ ጥበቡን የድህነት ቃል መዝገቡን ግና ግና ለይስሙላ ቃሉን ቀምሼ በሶሶኛ ዘንድ ግን ተሞቅሼ ምንም ላይጠቅመኝ ላይረባኝ እንዲሁ ስቅበዘበዝ ሁሌም አለሁኝ። ተዋህዶ አንቺ እማማ ስንቱ ለአንቺ በሰይፍ ደማ በተጋድሎ ስንቱ ቆመልሽ ስጋው ቆስሎ ታመመብሽ። ይልቅስ ልንገርህ ወንድሜ እህ ብለህ ስማ፣ ባይንህ እያየሃት ነፍስህ እንዳትደማ፣ ስጋህን ስትቀልብ ስታጠጣ ምድር ላትሆነህ ላታዋጣ የገነት ቤትህን እንዳታጣ ጸሎቱንም ጸልይ ጠበሉንም ጠጣ የአምላክ በረከት መድኃኒቱ እንዲመጣ የአምላክ በረከት መድኃኒቱ እንዲመጣ ሁልጊዜ በመዓልት በሌሊት ተጠንቀቅ። በጥንተ ጠላትህ በዲያብሎስ እምነትህ እንዳይነጠቅ፣ በጥንተ ጠላትህ በዲያብሎስ ወርቅህ እንዳይነጠቅ። እምነት፣ ተስፋ፣ ፍቅርን እጅግ በጣም አጥብቅ። እምነት፣ ተስፋ፣ ፍቅርን እጅግ በጣም አጥብቅ። ወስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት ወለወላዲቱ ድንግል ወለመስቀሉ ክቡር።
እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከመምህራችን ጋር የነበረን ቆይታ እጅግ ደስ ይል ነበረ። ያያችሁትና የተከታተላችሁትን ይመስል ነበረ። መምህራችን ከዚህ በላይ የሚያገለግሉበትን ረጅም ዕድሜ ከሙሉ ጤንነት ጋር ያድልልን። እኛም በሰማነው በተማርነው በዘመርነው አብረን ባገኘነው በረከት ሁሉ 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር አምላክ ይርዳን። እሺ፣ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኦርቶዶክሳውያን፣ እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስል ነበረ። በተለያዩ መንፈሳዊ አገልግሎቶች የትኛውንም የጉዞም ሆነ የተለያዩ መንፈሳዊ ፕሮግራምና መረጃዎችን በዚሁ በኤልሻዳይ ኦርቶዶክሳዊ ሚዲያ የምናቀርብላችሁ ይሆናል። ስለ በርሜል ቅዱስ ጊዮርጊስ ጉዞ መቋረጥ የተከፋችሁ፣ የተጨነቃችሁ፣ እንዲሁም ደግሞ የተበሳጫችሁ ሁላችሁም ሰማዕቱ ቅዱስ ጊዮርጊስ ባላችሁበት ሆናችሁ ብትነግሩት ይሰማችኋል። ነገሮች ተስተካክለው እኛም አገልግሎት ጀምረን ወደዛ ቦታ ሄደን አብረን እናገለግላለን፣ እንጠመቃለን፣ ትድናላችሁ፣ ትፈወሳላችሁ። እግዚአብሔር ለሁሉም ጊዜ አለው። ጠቢቡ ሰለሞን እንደተናገረው ለመወለድ ጊዜ አለው፣ ለማደግ ጊዜ አለው፣ ለማግባት ጊዜ አለው፣ ለመሳቅ ጊዜ አለው፣ ለማልቀስ ጊዜ አለው። ነገሮችን ሁሉ ከዘረዘረ በኋላ ነገሮችን እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ሰራው ብሎ ጠቢቡ ሰለሞን ተናግሮታል ማለት ነው። ስለዚህ አሁንም መጪው ክረምት ነው። በውሃ ሙላት፣ በማረፊያ ችግር፣ በመጠለያ፣ በሽንት ቤት፣ በጭቃ፣ በተለያዩ ተደራራቢና ተጓዳኝ ችግሮች ምክንያት ሁሉም ማህበራት ይህንን መንፈሳዊ አገልግሎትና ጉዞ እንድናቆም እንዲያቆሙ ተገደዋል። አትሂዱ እየተባልን ደግሞ መሄድ ስለማንችል ይህንን በትዕግስት በጸሎት ለዛ ቦታ መልካም ምኞታችሁንና መልካም ድጋፋችሁን አስራት በኩራታችሁን በቤተ ክርስቲያኗ አካውንት በማስገባት ድጋፋችሁን እየገለጻችሁ ባላችሁበት እየጸለያችሁ ሰማዕቱ ቅዱስ ጊዮርጊስን እየተማጸናችሁ እግዚአብሔርን ፈቃደ እግዚአብሔርን ባላችሁበት ሆናችሁ እየጠየቃችሁ እንድትቆዩ መልእክት ማስተላለፍ እንወዳለን። ምክንያቱም እኛ መንፈሳዊ አገልግሎቱን እንወደዋለን። ይህንን ጉዞ ስናቆም አስገዳጅ የሆነ ብዙ ነገር ስለተደራረበብን እንጂ ወደንም አይደለም ያቆምነው። ስለዚህ ከእናንተ በላይ እኛም አገልግሎቱን ስለምንፈልገው አባቶች በጸሎት ያንን የዛን ቦታ ችግር እንዲፈቱ እዛ ቦታ ላይ ለመድረስ ያሉትን ችግሮች የመንገዶችንም ሁኔታ የጭቃውንም የድልድዩንም ሁኔታ እንዲያስተካክሉ በመናበብ በመነጋገር ላይ ነው ያለነው። አገልግሎቱ አይቋረጥም። ብዙ ነፍሳቶች እዛ ቦታ ሄደው ገና ይድናሉ። ብዙ ሰዎች ከስጋ ደዌ ይፈወሳሉ፣ ከነፍስ ቁስል ይፈወሳሉ። የብዙዎች እንባ ይታበሳል፣ የብዙዎች ቁስል ይፈወሳል። ስለዚህ አገልግሎቱ ይቀጥላል። አምላከ ቅዱስ ጊዮርጊስ ይርዳን። እኛም ደግሞ አገልግሎቱ እንደጀመረ በሚዲያ አጯጩኸን አገልግሎቱ መጀመሩን እንገልጽላችኋለን፣ እናደርሳችኋለን። ሕዝበ ክርስቲያን እግዚአብሔር ስላልፈቀደ ነው ብላችሁ በራሳችሁና በእግዚአብሔር ተስፋ አትቁረጡ። እግዚአብሔር የፈቀደው ቀን አለ። ትድናላችሁ፣ ትፈወሳላችሁ። እግዚአብሔር ሲድን፣ እግዚአብሔር ሲፈቅድ ለቦታው ትበቃላችሁ። ሁሉም ቦታ ደግሞ እግዚአብሔር አለ። አንዱን ከአንዱ በመለየት በማወዳደር እዛ ብሄድ ነበር የምድነው በሚል፣ በዛ ብሄድ ነበር የምድነው በሚል ሀሳብ ሌላ ቦታ እንዳትሄዱ አትገደቡ። የትም ቦታ ስትሄዱ ትድናላችሁ፣ ትፈወሳላችሁ። ቅዱስ ጊዮርጊስ በዚህም በቅርቡ አለ። የእመቤታችን ገቢረ ተአምራት፣ የቅዱስ ሚካኤል ገቢረ ተአምራት፣ የቅዱስ ገብርኤል ገቢረ ተአምራት፣ የአቡነ ተክለ ሃይማኖት ገቢረ ተአምራት በተለያዩ ቦታዎች ላይ ይገለጻል። ስለዚህ እዛ ቦታ የምንሄድበት ጊዜ እስከሚመቻችና እስከሚስተካከል ድረስ የትም ቦታ ሄዳችሁ መጠመቅ፣ የትም ቦታ ሄዳችሁ መዳን፣ የትም ቦታ ሄዳችሁ መፈወስ ትችላላችሁ። ቤተ ክርስቲያን የትም ቦታ አንዲት ናት። ስለዚህ እኛም ደግሞ ያንን ጉዞ በምንጀምርበት ሰዓት በሚዲያ እናሳውቃችኋለን። በሌላ ፕሮግራም እስከምንገናኝ ድረስ ዛሬ የነበረን ቆይታ ይሄን ይመስል ነበር። ቸር ሰንብቱ።